በሀገር ወዳጅነታችን፣ በሀገር ወዳድነታችን ብዙ ዋጋ እየከፈልን ነው። ያም ሆኖ ግን በባንዳነት ከሚገኝ ደስታ ይልቅ በኢትዮጵያዊነት የሚመጣ መከራ ጣፋጭ ነውና እንኳንም ኢትዮጵያዊ ሆንን ብለዋል አቶ አወል አርባ። እንግዲህ
የመንዝ አካባቢ ሁለቱ ቦታዎች ላይ ሸሽተው ለመሄድ ሲሉ ዛሬ ረፋድ ላይ እርምጃ የተወሰደባቸው ቦታዎች አሉ። በእነዚህ ታጣቂዎች ላይ በተለይ አርብ ገበያና ወጀድ የሚባሉ አካባቢዎች።
ትዊት እንኳን ሲያደርግ ጌታቸው ተቀባብለው የሚዘግቡ የነበሩ ዓለም አቀፍ ሚዲያዎች በርካቶች እንደነበሩ ታውቃለህ በለጠ። ያው አሁን ላይ ትናንት የተከዜ የሃይድሮኤሌክትሪክ ተመታብን ብሎ ትዊት ሲያደርግም ዘገባ አልሰሩለትም። ዛሬ እንዲያውም ሮይተርስ መንግስት ይህንን ብሏልና ምን ትላለህ ለማለት ደውለን ሊመልስልን ልናገኘው አልቻለም ተብሏል። ይሄ
ከባቴ አካባቢም ተመተው የወጡት፣ ከታች ከካሳጊታም በኩል የመጡ፣ እዚህ ወረባቦ ቀበሌ 15 ቦክሳሳ የሚባል ቦታና ወደ ቢስቲም አካባቢ የመሰባሰብ ነገሮች አሉ የሚል መረጃ አለ።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እንሆ ጀምሯል። የህዳር 22 2014 ዓ.ም ከሰዓት በኋላ የነጻ አንደበት መረጃዎች ከኢትዮ ኒውስ እናቀርብላችኋለን። በለጠ ካሳና በላይ ማናየ ደግሞ መረጃዎችን ወደ እናንተ የምናደርስ ይሆናል። እናንተም እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ እየጋበዝን፣ በዚሁም ኢትዮ ኒውስ ዩቲዩብ ቻናልን subscribe ያላደረጋችሁ እንድታደርጉ እንዲሁም ደግሞ በማጋራት ሌሎች መረጃውን እንዲያገኙ እንድታደርጉ እንጠይቃለን። በቀጥታ አሁን መረጃዎቹን ወደ ማቅረብ ነው የምናልፈው። በለጠ ካሳ መረጃዎቹን እንደተለመደው በቅደም ተከተል ያቀርብልናል። በለጠ ጤና ይስጥልኝ። ያው መረጃዎችን አቅርብልን። እንደተለመደው ብዙዎቹ የግንባር መረጃዎች ናቸው። ነገር ግን እንግዲህ እንደ አውዱና እንደ አስፈላጊነቱ ካለውም አሁን ከወቅታዊ ሁኔታው ጋር በተገናኘ የተመረጡ መረጃዎችን አቅርብልን።
መልካም በላይ አመሰግናለሁ። ያው መረጃ እያቀረብን ያለ ነው እንግዲህ የአስቸኳይ ጊዜ አዋጁን የግንባር መረጃዎችን እገዳና ማዕቀብ ግምት ውስጥ በማስገባ መልኩ ነው። ከዚህ አንጻር እንግዲህ ለዚህ ሰዓትም ያሉ መረጃዎች ከጠለምት አካባቢ፣ ከመንዝ፣ ከሞላሌም፣ ከመሀል ሜዳም፣ ከይፋትም፣ ከሸዋሮቢትም፣ ከምዕራብ ወሎ ደግሞ ሰፋ ያሉ መረጃዎች ደግሞ ጋሸናና አካባቢው ላይ አሉን። እነሱን አቅርባለሁኝ። በመጀመሪያ እንግዲህ እዚህ ሸዋ ደጋማ አካባቢ ያለውን መረጃ ማቅረብ ነው የምጀምረው። ያው ጧት በተገለጸው ልክ የመንዝ አካባቢ ሁለቱ ቦታዎች ላይ ሸሽተው ለመሄድ ሲሉ ዛሬ ረፋድ ላይ እርምጃ የተወሰደባቸው ቦታዎች አሉ። በእነዚህ ታጣቂዎች ላይ በተለይ አርብ ገበያና ወጀድ የሚባሉ አካባቢዎች እርምጃ ተወስዶባቸዋል። በዚህ እንግዲህ ከመሀል ሜዳ ወደ መኮይ ወደ አጣዬ አቅጣጫ እንቅስቃሴ የነበራቸው በተለይ በሽመልስ ተራራ በኩል እዚህ ወጀድና አርብ ገበያ አካባቢ ከላይም ከሞላሌም ወደ ግሸራቤል ንብረት ጭነው ሸሽተው እየሄዱ የነበሩት ላይም ተመሳሳይ እርምጃ ተወስዷል። መንዝ ዘመሮ፣ ቀይ አፈር ወደ ገነቴ አቅጣጫም በነበረው ላይም ተመሳሳይ ነገር ነው የተደረገው። ሌላው ይሄ ጥፍጥፍ ድንጋይ፣ ወደራ፣ ድርግሚት የሚባሉ አካባቢዎች ላይ የአካባቢውን ማህበረሰብ መስለው ልብስ ለብሰው አሁንም በእነዚህ አካባቢዎች ተበትነው የሚገኙ መሆናቸውን ነው እየሰማ ነው። እነዚህ በቁጥር ጥቂት ቢሆኑም ግን የአካባቢውን ማህበረሰብ መስለው ወደዛ ተበትነዋል የሚል ነገር ሰምተናል። እነዚህ አካባቢዎች ወደራ፣ ድርግሚት፣ ጥፍጥፍ ድንጋይ በእነዚህ አካባቢ ያሉ ቦታዎች ማለት ነው። በአጠቃላይ ግን ሲታይ በከፍተኛ ፍርሃት የመሸሽ ሁኔታ ነው ያላቸው። ከመሀል ሜዳ ያሉት ወደ አጣዬ አቅጣጫ በአብዛኞቹ፣ ከሞላሌ ያሉት ደግሞ ወደ ወሎ፣ ምዕራብ ወሎ አካባቢ በተለይ ወደ ጃማ የግሸራቤልን ይዞ በዛም በኩል እንዲሁም ደግሞ በአማራጭነት ወደ መኮይም ወደ ታች በመኮይ በኩል ወደ ታች ወደሚያስወጣው መንገድ ያለ እንቅስቃሴ ያላቸው ነው የሚመስለው የሚል ነገር አለ። ከዚሁ ጋር ተያይዞ በሸዋሮቢትም አካባቢ እንደዚሁ አይነት ተመሳሳይ እንቅስቃሴ እያደረጉ ነው የሚል ነገር አለ። ወደፊት ከሸዋሮቢት ወጥቶ ይሄ ባልጭ አካባቢ እንደውም የዛ አካባቢ ያሉ አርሶ አደሮችን በሬዎች በጥይት ገድለው አርደው ለመብላት ሲሞክሩ እዛም አካባቢ በተለይ ገሪ የምትባል ቦታ ላይ፣ ገሪ ሰንበቴ መግቢያ አካባቢ ላይ እዛም ላይ እርምጃ ተወስዶባቸዋል የሚል ነገር አለ። ያው እንግዲህ ዘርዘር ያሉትን ነገሮች ደግሞ የሚመለከተው ይኖራል። ያው የጉዳት ሁኔታ ግን በዚህ ነው የሚገለጸው። ይፋት በአጠቃላይ ይፋት ከደብረ ሲና ጀምሮ እስከ ታች ያለው በቀወትም በሸዋሮቢት መስመር ባለው በአጠቃላይ ጥሩ ተብሎ ሊታለፍ የሚችል ነው። አዎ፣ ይሄ ይፋት በአጠቃላይ ይሄ ማጀቴም እስከ በዚህ በአጠቃላይ ጥሩ የሚባል ነገር ነው ያለው። ያው እንግዲህ ጠዋት መንግስትም ሸዋሮቢትን ጨምሮ ገልጿል። በዛ መሀል ወደ ግራና ወደ ቀኝ ያሉ አካባቢዎችም እስኪገለጹ የምንጠብቃቸው ቦታዎች ላይም ጥሩ ነገሮች መኖራቸውን ነው እየሰማ ነው። እንግዲህ ከዚህ ከሸዋ ደጋና ቆላ አካባቢ ወደ ምዕራብ ወሎ ስንሄድ ምዕራብ ወሎ በአጠቃላይ ጠዋት የተገለጸው እንዳለ ሆኖ በአንዳንድ ቦታዎች ላይ በእግረኛ መስለው የመጓዝ ነገር አለ። ለምሳሌ ከከለላ ደገር ወደሚባሉ አካባቢዎች የእግረኛ መንገዶችን ይዘው ተበትነው ሲጓዙ መታየታቸውንም ይገልጻሉ። በጥቅሉ እንግዲህ ከመካነ ሰላም እስከ ጊምቢ ያለው ሁኔታም ጠዋት በተገለጹት የመሀል ከተሞች እነ ገነቴ፣ ሌሎችንም ጨምሮ ያለው ነገር ጥሩ ቢሆንም፣ አዎ፣ አሁን ከመካነ ሰላም እስከ ጊምቢ ያለው ይሄ መቅደላ ዩኒቨርሲቲ የሚገኝበት አካባቢ ድረስ ያለው ጥሩ መሆኑን ነው እየተሰማው። እዚህ ምዕራብ ወሎ አካባቢ በተለይ በዚህ በጃማ በኩል ወደ ደራ አካባቢ እንቅስቃሴ ለማድረግ የሞከሩ ነበሩ። ደራ ወደ ሰሜን ሸዋ ደራ ማለት ነው። ወደዚህ እነሱም በአካባቢው ሚሊሻና ጸጥታ ኃይል እቅዳቸው ሳይሳካ መቅረቱን ነው እየሰማ ነው ማለት ነው። ከዚህ አካባቢ ወደ አፋር ስንሄድ አፋር የባቲ መስመርም እንግዲህ በተለይ ከቡርቃ ባቲ ወደ ኮምቦልቻ ያለው ዋናው መንገድ፣ በለዛም በኩል በጭፍራ በኩል ትይዩ ባሉት የአማራ ክልል የሰሜን ወሎ ወረዳዎችም ወደ ላይም እንግዲህ ጥሩ ነገሮች ነው ያሉት። እነዚህም ቦታዎችም እንግዲህ የሚመለከተው አካል ሲገልጽ የምንጠብቃቸው ነው የሚሆነው። እንደ ጥንቃቄ መልእክት ግን በዚህ አካባቢ ከባቲ አካባቢም ተመትተው የወጡት፣ ከታች ከካሳጊታም በኩል የመጡ እዚህ ወረባቦ ቀበሌ 15 ቦክሳሳ የሚባል ቦታና ወደ ቢስቲማ አካባቢ የመሰባሰብ ነገሮች አሉ የሚል መረጃ አለ። ያው ይሄን እንግዲህ ያው የሚመለከተው አካልም በዝርዝር ያውቀዋል። ከደሴና ከአካባቢውም በሀይቅ በኩል ወደ ታች ወደ ቢስቲማ ወደዛ የመውረድ ነገር አለ የሚል ነገርም እየሰማን ነው። እንግዲህ በዛ አካባቢ ያለው ነገር በአጠቃላይ ይህን መስለው አፋር ጥሩ ነው። ትላንትና ተከፍተው የነበሩት ሁለቱ ግንባሮች ያው ተመክተው የከፋ መስፋፋትና የከፋ ጉዳት ሳይደርስ እንዲቆሙ ተደርገዋል በአፋር በኩል። ከዛ ውጭ እንግዲህ ደግሞ የምንጠብቃቸው ነገሮች ይኖራሉ ማለት ነው። ከዚህ አካባቢ ወደ ሰሜን ወሎ ስንሄድ እንግዲህ ጋሸናና አካባቢው ላይ ያለውን ነገር ነው የምናገኘው። እንግዲህ ጋሸና አካባቢ ዛሬ ከትላንት ከሰዓት ጀምሮ ዛሬም የጋዜጠኞች ቡድንም ሌሎች ከመደበኛ የጸጥታ ኃይል ውጭ አለም ዘመቻውን የሚያስተባብሩ የሲቪል አስተዳደሮች ጭምር ወደ ቦታው ሄደዋል። እንግዲህ ብዙ ከባድ መሳሪያዎች ተጠምደው የነበረው በግለሰብ ቤቶች ውስጥ ነው፣ እንደዛ ተገኝተዋል። በተመሳሳይ አሁንም ከጋሸና ወደፊት ወደ ወልዲያ ባለው መንገድ ላይ ሐሙሲት አካባቢ ከብት ተራ ተብሎ የሚጠራው አካባቢ ከግለሰብ ቤትም ከባድ መሳሪያ ጠምደው እንደዚሁ ልክ ጋሸና እንዳለው አይነት ነገር እያደረጉ መሆናቸውን ነው እየተሰማው። ሌላው በዛ በጋሸና አካባቢ ቡያ ሚካኤል የምትባል ቦታ ከሐሙሲት ወጣ ብሎ ወደ 6 ኪሎ ሜትር ነች አካባቢ፣ እዛ አካባቢ የመሰባሰብ ዝንባሌ ያላቸው አሉ የሚል ነገር አለ። የጥምጥማት ተብላ የምትጠራው ቦታ አካባቢ አሁን የተኩስ ልውውጥ አለ። ግን ያው እዚህ አካባቢ በከፍተኛ ሁኔታ ተመተው ተባረዋል። በኮንና በሐሙሲት በኩል ከኮን ከዋድላ ወረዳ ማለት ነው ወደ ሐሙሲት የሚወስድ መንገድ አለ። በዛ በኩል ትላንትና እንግዲህ አካባቢው ላይ የነበሩ አርሶ አደሮች ሩጫቸውን ሲመለከቱ እንደዚህ አይነት ሩጫ የሽሽት ሩጫ አይተን አናውቅም ነው ያሉት። እነሱ ነገሮች አሉ። አሁንም በዚህ በኮን በኩል እንደገና የመሞከር ዝንባሌ ያላቸው የሚሉም ነገሮች አሉ። ያው ይሄ ይታወቃል። በዛ አካባቢ ባለው ኃይል ከኮን ወደ ላሊበላ የሚወስደው መንገድ ጣጃ ተብላ የምትጠራው ቦታ ይችን በተደጋጋሚ እንግዲህ በኢትዮ ኒውስ ስንናገር ቆይተናል። ጣጃ መስፍንያ ትምህርት ቤትም እዛ መስፍንያ ገብርኤል አካባቢም የነበረው ኃይላቸው አብዛኛው ተመቶ አብዛኛው ደግሞ ሸሽቶ ወደ ግዳን በኩል የወጣ አለ የሚሉ መረጃዎችም እየወጡ ነው። በአጠቃላይ እዛ አካባቢ አሁን የሰማነው እዚህ ከጋሸና እስከ ሐሙሲት እስከ ቀብሮ ሜዳ ባለው ውስጥ ትላንትና ጋሸና ሲመቱ አንዋጋም የሚል በጣም ብዙ ኃይል የህወሓት ኃይል ከጋሸናም ከሐሙሲትም ከጣጃም ተሰባስቦ ሄዶ ግዳን አካባቢ ሰፍሯል። አሁን እዛ አካባቢ ያለውን እንደገና እንዲዋጋ የማባበል ስራ እየተሰራ ነው በህወሓት መሪዎች በኩል የሚል ነገር አለ። ይሄ ግዳን አካባቢ ይሄ የሄደው ማለት ነው። ይሄ ከውጊያ ቀጠና ወጥቶ ወደ ግዳን አካባቢ ሄደው ነው። ዛሬ ተመልሰው እንዲዋጉ የማግባባት ነገር አለ፣ ግን እየተሳካ እንዳልሆነ ነው እየሰማን ያለ ነው። በዚሁ ወደ ታች ከጣጃ ወደ ታች ወደ ድብኮ ዳቦ ከተማ፣ ወደ ግራኝ አምባ፣ ወደ ገለሶት እስከ ላሊበላ ያለው ነገርም ጥሩ ነው የሚሆነው። ያው ላሊበላ ከዚህ በፊትም በተደጋጋሚ በወገን ኃይል ይያዝ ነበረ። እንደገና ደግሞ ከቅርሱም ደህንነት አንጻር በተለይ ከመሬቱም ሁኔታዎች አንጻር እንደዚያ ያሉ ነገሮች ነበሩ። ግን እንግዲህ
ከተማው ላይ ውጊያ እንዳይካሄድ በመጠንቀቅ ቦታ ለውጥ ነበር።
አዎ፣ በተደጋጋሚ በተለይ የአማራ ልዩ ኃይል ሁለት ሶስት ጊዜ ይዞት ነበር ይህን ቦታ። ከላይ አሸተን የሚባል ተራራ አለ። ከዛ አካባቢና ወደዛ ደግሞ ወደ ልደቱ ሎጅ ተብሎ የሚጠራው ተራራ አካባቢ ሆኖ ከባድ መሳሪያ ጠምደው ቅርሱንም አደጋ ላይ ይጥሉታል በሚል በተደጋጋሚ በኃላፊነት ይወጣ ነበር። ይህን ዘገባ በነገራችን ላይ ላሊበላ በተያዘበት ጊዜ የሚሰሩ ዘገባዎችን ላሊበላ ነጻ ወጥቷል አልወጣም ከሚል ነገሮች ጋር እየያዙ የነበሩ ናቸው። በኃላፊነት በመንግስት ኃላፊነት ስለሚሰማው ለቅርሱ ደህንነት በተደጋጋሚ ከተማውን ይዞ ይለቅ ነበር ያለው ነገር ነው። ዛሬ ግን እንግዲህ አጠቃላይ ሁኔታውን ያው መንግስትም ጧት ወደዛ አቅጣጫ እየገሰገስን ነው ብሏል። በእኛም የውስጥ መረጃዎች መሰረት ደግሞ አጠቃላይ እንግዲህ
ዙሪያ ገባው ሲታይ አሁን ከተማዋ ላሊበላ ብቻ ሳይሆን
ያው የመጨረሻውን አዎ ላሊበላ አየር ማረፊያው ሽምሻ፣ ሌሎችም በላሊበላ ዙሪያ ያሉ የገጠር ከተሞች ጭምር በጥሩ ሁኔታ ላይ ይገኛሉ። እንግዲህ ይህንንም አብረን የምንሰማው ነው የሚሆነው። እንግዲህ በአጠቃላይ ይሄ ጋሸና አካባቢ ያለው ነገር አሁን በዳውንትና በደላንታ ያላቸውንም ሁኔታ እንቅስቃሴያቸውን ገጥተው ሽሽት ላይ እንዲሆኑ አድርጓቸዋል። በጋሸና በቀኝ በኩል ያሉት አካባቢዎች ላይ በዚህኛውም በግራ በኩልም እስከ ላሊበላ ድረስ ያው አቅጣጫችን ወደ ወልዲያ ወደ ምስራቅ ስናደርግ ማለት ነው። በዚህ በጋሸና በሱ በኩልም ያሉት አለ። ከጣጃ ወደ ኩልመስክ ወደ ግዳንም የነበረውን እንቅስቃሴ በትይዩ መቆጣጠር መቻሉን ነው እየተገለጸ ያለው። እንግዲህ ከጋሸና ቀጥሎ ሁለት ሶስት ቦታዎች ላይ ዛሬ ለውጥ ይኖራል ማለት ነው። ወደፊት ወደ ወልዲያ አቅጣጫ ማለት ነው። እሱን እንግዲህ የሚመለከተው አካል የሚገልጸው ይሆናል። ከዚህ ወደ ጠለምት ግንባር ስንሄድ ጠለምት ያው ጠዋት የተራ ጉደር በር ማርያም ወይም ደግሞ ማርያም በር ተብሎ የሚጠሩት አካባቢዎች ላይ ጦርነት እንደነበረ ገልጸናል። ጦርነቱ ከ5 ሰዓት በኋላ እንደገና የመቆም ነገር አሳይቷል የሚል መረጃ ደርሶናል። ግን በዛው ቦታ ላይ አዋዝ ተብሎ የሚጠራ ቦታ ላይ የአካባቢ ሚሊሻዎች እና የተወሰኑ ፋኖዎች በዛ አካባቢ ይንቀሳቀስ በነበረው የህወሓት ታጣቂ ላይ እርምጃም መውሰዳቸው ነው የተሰማው። አጠቃላይ ያለው ነገር እንግዲህ ተመልሶ የሚጠናከር እንደሆነ ነው እየተገለጸ ያለው። በአጠቃላይ እንግዲህ በእኔ በኩል የነበሩኝ የዚህ ሰዓት መረጃዎች እነዚህ ነው የሚመስሉት። በአንተ በኩል ያሉትን ጨምርና መርሃ ግብራችን እንዘጋለን።
ጥሩ በለጠ፣ በጣም አመሰግናለሁኝ። ያው የጦር ሜዳ ውሎዎቹ ውጤታቸው፣ አካሄዳቸው፣ ዝርዝር ነገሮቹ በሚመለከተው አካል መገለጽ ስላለባቸው ነው እንጂ ከተገለጸውም
ይበልጥ ብዙ መረጃዎች አሉ። ያው እንግዲህ አስቸኳይ ጊዜ አዋጁን ግምት ውስጥ አስገብተን ነው።
ትክክል። የአፋር ክልል ርዕሰ መስተዳደር አቶ አወል አርባ በዚህ በህወሓት ጥቃት ምክንያት እንግዲህ አፋር ክልል የነበረውን አስተዋጽኦ ብዙ ጊዜ ደጋግመን አንስተነዋል። እኛ የአፋር ተዋጊዎች ያላቸውን ሚና በጣም በተደጋጋሚ ነው ያነሳ ነውና እንዲያው አቶ አወል አርባ ዛሬ የተናገሩትን ተመልክቼ እሱን ለማጋራት ፈልጋለሁ። ይበለጠ በሀገር ወዳድነታችን ብዙ ዋጋ እየከፈልን ነው።
ያም ሆኖ ግን በባንዳነት ከሚገኝ ደስታ ይልቅ በኢትዮጵያዊነት የሚመጣ መከራ ጣፋጭ ነውና እንኳንም ኢትዮጵያዊ ሆንን ብለዋል አቶ አወል አርባ። እንግዲህ ይህ አፋር እንዴት እንደተፈተነ እናውቀዋለን። ጋሊኮማ የተፈጸመው እናውቀዋለን። በእስልምና ሃይማኖት ቅዱስ የሚባሉ መጻሕፍት እንዴት እንደሆኑ ሰሞኑን እያየን ነው። በካሳጊታ፣ በቡርቃ፣ በሌሎችም አካባቢዎች በጭፍራ እና መስጊዶች ሁሉ ነው የወደሙበት። አፋር ክልል በጥቅሉ እንደ ማህበረሰብም እንደ ክልሉ መንግስትም የነበረውን ተሳትፎ በጣም በጣም ደጋግሞ ገና ወደፊት በብዙ የሚገለጽ ነው። ሚሌን ለመያዝ ስንት ጊዜ እንደሞከረና ከመከላከያ ሰራዊት ጋር በመቀናጀት የተከፈለውን ዋጋ የሚታወቅ ነውና ፈተናው ግን ከኢትዮጵያዊነት አንጻር ስናየው በጣም ደስታ ይሰጠናል የሚል ይዘት ያለው ነው። ከዚሁ ከጦርነቱ ጋር በተገናኘ እንግዲህ መንግስት በጠዋቱ መርሃ ግብራችንም እንደገለጽ ነው ቀደም ብሎም እንደተገለጸው በብዙ አካባቢዎች ከተሞቹ ነጻ እየወጡ ስለመሆኑ መንግስት መግለጹን ተከትሎ የታጣቂ ቡድኑ ቃል አቀባይ፣ የህወሓት ቃል አቀባይ ጌታቸው ረዳ የዘወትር እንዲያው ትዊት እንኳን ሲያደርግ ጌታቸው ተቀባብለው የሚዘግቡ የነበሩ ዓለም አቀፍ ሚዲያዎች በርካቶች እንደነበሩ ታውቃለህ በለጠ። ያው አሁን ላይ ትናንት የተከዜ የሃይድሮኤሌክትሪክ ተመታብን ብሎ ትዊት ሲያደርግም ዘገባ አልሰሩለትም። ዛሬ እንዲያውም ሮይተርስ መንግስት ይህንን ብሏልና ምን ትላለህ ለማለት ደውለን ሊመልስልን ልናገኘው አልቻለም ተብሏል። ይሄ ከረዥም ጊዜ በኋላ ለመጀመሪያ ጊዜ መሆኑ ነው። እንደ ኢትዮኒውስ የታዘበችው ነው በለጠ ይህን ማቅረብ ያስፈልገው። እንዲያውም ትዊት የሚያደርጉትን በሳተላይት ስልክ አገኘ ነው እንደዚህ ያህል ነው እያሉ በጣም በጣም የህዝብ ግንኙነት ክፍል እስኪመስሉ ድረስ የሚዘግቡ የነበሩ ሚዲያዎች ናቸው። በጣም ቅርበት ነበራቸው ለማናቸውም። በአሁኑ ግን ጌታቸው አልተገኘም።
አልተገኘልንም ብለዋል። አዝነዋል የምዕራባውያን ሚዲያዎች።
እና ያለው ሁኔታ ብዙ ፖለቲካዊ አንድምታ ስላለው ነው ያነሳሁትኝ። በሌላ መልኩ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለም እንዲሁ በትናንትናው ዕለት የአስቸኳይ ጊዜ አዋጅ እዝ ያወጣውን መመሪያ በሚደግፍ መልኩ በየትኛውም አካባቢ ያላችሁ ኢትዮጵያውያን የአማራ ተወላጆች፣ በአማራ ክልል ያሉ ታጣቂዎች በሚሸሹበት ጊዜ ንብረት ይዘው እንዳይወጡ፣ ትጥቅም ይዘው እንዳይወጡ እየተደራጃችሁ የተፈቀደላችሁን ድርጊት ሁሉ መፈጸም ትችላላችሁ የሚል ነው። ይሄ ምንድን ነው የተፈቀደው በአስቸኳይ ጊዜ አዋጁ? ለማስታወስ ያህል አንድም እጅ መስጠት የሚፈልጉትን እጅ እንዲሰጡና ለመከላከያ ሰራዊትና ለሌሎች የጸጥታ አካላት ለልዩ ኃይል፣ ለሚሊሻ እንዲያስረክቡ፣ እጅ ለመስጠት ፈቃደኛ ያልሆኑትን ደግሞ መደምሰስ እንደሚችሉ፣ የጦር መሳሪያዎችን መታጠቅ እንደሚችሉ፣ የጦር መሳሪያዎቹ በተለይ የነፍስ ወከፍ ሆነው ከተገኙ የራሳቸው እንደሚሆን፣ የነፍስ ወከፍ ሳይሆን ቀርቶ የቡድን መሳሪያ ቢሆን ደግሞ ለመከላከያ ሰራዊት ሲያስረክቡ የቡድን መሳሪያውን መከላከያ ሰራዊት ተረክቦ የነፍስ ወከፍ መሳሪያ እንደሚቀይርላቸው ይሄ በአዋጁ የተነገረ ነውና ይህን የሚያጸና ነው ዶክተር ይልቃልም የተናገሩት ማለት ነው። ከዚሁ ጋር በተገናኘ እንግዲህ ደግመን ለማስታወስ ያህል ወደፊት በደንብ የምንሄድበት ቢሆንም በለጠ፣ አሁንም ቢሆን ከታጣቂ ቡድኑ ነጻ የሆኑ አካባቢዎች ላይ አስተዳደርን መልሶ በፍጥነት የማዋቀር፣ አገልግሎት የማስጀመር፣ የጸጥታ ስራዎችን የበለጠ ማጠናከር፣ ከዝርፊያና ከሌሎች ወንጀሎች ጋር በተገናኘ በየአካባቢዎቹ በስጋትና በመከራ የቆየ ማህበረሰብ ነው። ይህ ማህበረሰብ ቶሎ እፎይታ እንዲያገኝ ስራዎችን መስራት ደግሞ እንግዲህ ከመንግስት የሚጠበቅ ነው። ይህን እያደረጉ መሄድ ቅድም ስንነጋገር ነበርና እንደ አብነት የምናነሳው አካባቢ የደቡብ ጎንደር ነው። ክረምት ላይ እስከ ታች ድረስ ደብረ ታቦር እንደርሳለን ብለው ብዙ ቦታ እያወደሙ በሄዱበት ጊዜ ተመልሶ በቀናት ልዩነት ታጣቂ ቡድኑን ካስወጡ በኋላ በፍጥነት የተገባው አገልግሎት የማስጀመር ስራ ነበረ። ኔትወርክን ጨምሮ ባንክ አገልግሎት፣ የጤና ተቋማትን ቶሎ ስራ እንዲጀምሩ ማድረግ እና የአስተዳደር አካላት ቦታው ወዲያው ክፍት እንዳይሆን የማደራጀት ስራ በጣም ይበል የሚያሰኝ ነው እና ይህንን ስራ አሁን በጋሸናም በሌሎች በተጠቀሱ ቦታዎች በብዙ ከተሞች ይህን መስራት ያስፈልጋል። በድጋሚ አመሰግናለሁ በለጠ። ይህን እንግዲህ እኛም እንከታተላለን። መረጃዎቹን ባለን ልክ በተቻለ መጠን በቁጥብነት አቅርበናል። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። ሌሎች መረጃዎችን ይዘን እንገናኛለን። እስከዚያው መልካም ጊዜ ይሆንላችሁ።